ያለ ማንም የለምና፣
እንደ እግዚአብሔር ያለ ማንም የለምና።
እልል በሉ ቁሙ ለምስጋና፣
እልል በሉ ቁሙ ለምስጋና።
ባህር ላይ ሲራመድ ሞገስ አለው እርሱ፣
በግርማው ሲነሳ ጸጥ ይላል ነፋሱ።
የድንግል ልጅ እኛ የምናመልከው
ከሃሊ ነው የለም የሚሳነው።
ማኅተቤ ትርጉም ነው የክርስትናዬ፣ ተከተለኝ ብሎ የሰጠኝ ጌታዬ፣ በመስቀሉ ፍቅር ሥጋዬን ገድዬ እሸከመዋለሁ ምኞቴን ሰቅዬ። ማኅተቤ ትርጉም ነው የክርስትናዬ።
በላይ በላይ ከይ በላይ በላይ ከይ በላይ በላይ ከይ ከይ maqaa Gooftaa Yesuusiin ከይ በላይ ከይ። በላይ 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 ከይ በላይ ከይ በላይ ከይ።
ወትቀውም ንግሥ በየማንከ በአልባሰ ወርቅ ዕጹፍት ወኅቡርት ስምዒ ወለት።
ታላላቆቹ የቤተ ክርስቲያን ሊቃውንት በየዘመናቸው ሲነሱ ስለ ታላቋ የመዳናችን ምክንያት ስለሆነች ስለ ቅድስት ድንግል ማርያም እጅግ ብዙ ብዙ ነገር ብለዋል። ከዚህ ውስጥ ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ኤፍሬም በአንድ ጊዜ ምን አለ? ጌታ ሆይ እናትህን ምን ብለን እንጥራት? እናት ብቻ እንዳንላት ድንግል ሆና አገኘናት፣ ድንግል እንዳንላት ደግሞ ልጅ ታቅፋ አየናት። ጌታ ሆይ እናትህን ለመጥራት እንዲህ የሚያስቸግር ከሆነ አንተንስ ከቶ ምን ብለን እንጥራህ አለ። ምን አይነት እጹብ ድንቅ መንክር የምታስብል ቅድስት እናት ናት ያለች።
አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መኸር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መኸር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል።
በመሰረቱ እኔ እውነት ለመናገር እንደው የሆነ ባለሙያ ካለ በየእምነት ተቋማቱ በተለይ ክርስትና ውስጥ ያሉት ክርስቲያን ነን የሚሉት ውስጥ በኦርቶዶክሱም በፕሮቴስታንቱም በሌላውም በሌላውም ማለት ነው የሆነ detector ተገጥሞ ኢየሱስ የሚለው ስም ሲጠራ የሚቆጥር ማለት ነው ቢገጠም የእኛም ቤተክርስቲያን ሩቧን የሚደርስ የለም።
እውነት ነው።
ይሄ ለጉራ ምናምን ሳይሆን መዋል ይቻላል። መጥቶ ክፍት ነው ለማንኛውም ሰው። ከሰዓታቱ ከማህሌቱ ጀምሮ ምናልባት አሁን ብዙ ጊዜ ቅዱሳን ስም ሲጠራ ክርስቶስ የተደበቀ የሚመስለው ሰው አለ። ለምሳሌ አብዛኛው የክርስቲያን የሚጸልየው ውዳሴ ማርያም ጸሎት ነው። ውዳሴ ማርያም ከሰኞ እስከ እሑድ አለው ጸሎት አይደል? እስቲ ውዳሴ ማርያምን ግለጠው። ጌታ ብሎ ነው የሚጀምረው። ጌታ ልቦ ያዘነ አዳምን ያድነው ዘንድ ወደደ ነው የሚለው። የሰኞ ውዳሴ ማርያም ላይ የእመቤታችን ስሟም የለም። ውዳሴ ማርያም ነው አይደል? ግን ስሟ የለም ጭራሽ። ማክሰኞ ላይ ነው የምትመጣው። የማክሰኞ